በዚህ መጽሐፍ ቅዱስ ክፍል ውስጥ የምናገኘው ዋነኛ ኃይለ ቃል የሚሆነው ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው ይላል። እና እግዚአብሔር ቢፈቅድልን እንደ ትምህርት ርዕስ የምንወስደው በእሳት የተፈተነ እምነት በሚል ርዕስ ነው የምንነጋገረው። እግዚአብሔር ከሁላችን ጋር ይሁንልን። ሁላችሁም በሉ በእሳት በሉ የተፈተነ እምነት። እግዚአብሔር ከሁላችን ጋር ይሁንልን። ሊያሳስበን የሚፈልገው የዚህ መጽሐፍ ቅዱስ ክፍል አንድ ትልቅ ቁም ነገር አለ። በተለይ ዛሬ ከምናከብረው ከአባታችን ከቅዱስ ያዕቆብ ጋር አያይዘን ደግሞ በእምነታቸው ስለበረቱ እግዚአብሔርን ደስ ስላሰኙት ቅድስት ኢየሉጣና ቅዱስ ቂርቆስ እንዲሁም ደግሞ የሊቀ መላእክቱን የቅዱስ ገብርኤልን ተራዳኢነት በማገናኘት ነው የምንነጋገረው። ሁላችሁ እንደምታውቁት በትንቢተ ዳንኤል በምዕራፍ 3 ቁጥር 17 እስከ 18 ላይ አንድ የመጽሐፍ ቅዱስ ቃል አለ። እነሆ የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል ይልና ባያድነን እንኳን ንጉሥ ሆይ አማልክትንም እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ ይላል። ይህን ቃል ያገናኘሁት ለምንድን ነው? እምነታችን በእሳት እንዴት እንደሚፈተን ሁላችሁም እርግጠኞች ሆናችሁ አድምጡ። እግዚአብሔር ዛሬ በቃሉ የሁላችንን ልብ ይዳስሳል፣ ጭንቀታችንን ያስወግዳል፣ መከራችንን እንዳለፈ ክረምት እንዳለፈ ውሃ እንድንረሳው ያደርገናል። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። ይህ በእሳት የተፈተነ እምነት የሚለውን ሐሳብ ያወጣነው የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መሰረታዊ የመንፈሳዊ ትምህርት አለትና መሰረት የማዕዘን ድንጋይ ስለሆነ ነው። ምክንያቱም በዚህ በዘመናችን ብዙ ነገሮች ልትሰሙ ትችላላችሁ። የሚያድነው እምነት ብቻ ነው የሚሉ በጣም ብዙ ቃላቶች በተደጋጋሚ ሰምታችኋል። እምነት ከስራ ጋር ካልሆነ ባዶ እንደሆነ ቅድም ባነበብኩላችሁ በያዕቆብ መልእክት በምዕራፍ 2 ላይ ያለው ቃል ነፍስ የተለየው ሥጋ የሞተ እንደሆነ ደግሞም ስራ የተለየው እምነት እንዲሁ የሞተ ነው ተብሎ ተጽፏል። ስለዚህ እምነታችን ሕያው እንዲሆን የሚንቀሳቀስ እንዲሆን ስለሚያስፈልገው ከእምነት ጋር ምን ያስፈልጋል የሚለውን ትልቁ ቁም ነገር በተለይ ደግሞ እኛ ዛሬ በዚህ ጉባኤ ላይ የተገኘነው ምዕመናን እምነት አለን፣ እግዚአብሔርን እናመልካለን፣ በሥላሴ ነው የምናምነው፣ እምነታችን ላይ ምንም ጥርጥር የለም። ነገር ግን ቤተ ክርስቲያን ስለ ስራ ታስተምረናለች። ተግባራዊ የሆነውን ክርስትና በሚገባ እንድንመራበትና እንድንሄድበት ስለሚያስፈልገን በዚህ ጉዳይ ላይ ሰፋ ባለ መልእክት እንነጋገራለን። እግዚአብሔር ከሁላችን ጋር ይሁንልን። ብስራታዊ መልአክ ቅዱስ ገብርኤል አማላጃችን በጭንቃችን ሁሉ የሚደርስልን ገና ስሙን ሳንጠራው በሕሊናችን ስናወጣ ስናወርድ ከዓይን ጥቅሻ ፈጥኖ አጠገባችን የሚቆመው ዓለም ያነደደችውን እሳት የሚያበርድልን መከራውን የሚያርቅልን በሐዘናችን በችግራችን በስብራታችን በባዶነታችን ጊዜ የምስራቹን ከመንበረ ጸባዖት ይዞ መጥቶ በነፍሳችን ደስታ የሚሞላብን አንዳንዴ በኑሯችን አንዳንድ ጊዜ በሕይወታችን ይሄን ኑሮ አላልፈውም ወይ መረረኝ ጨነቀኝ የምትሉት ነገር አለ። ሊቀ መላእክቱ ቅዱስ ገብርኤል ግን ታሪክ መቀየር ያውቅበታል። የዓለም ታሪክ በሙሉ የተቀየረው ቅዱስ ገብርኤል ይዞ በመጣው ዜና ነው። ዛሬም የእኛን ሕይወት ይቀይርልናል እናምናለን። እንኳን ለዚህ ታላቁ በዓል አደረሰን አደረሳችሁ። ያ ትንሽ ሕፃን 3 ዓመት እንኳን ያልሞላው ሕፃን እናቱ የ16 ዓመት ብላቴና ናት፣ ወጣት ናት ማለት እንችላለን። ቅድስት ኢየሉጣ የእነዚህን ሁለት ሰዎች ሕይወት ለማጥፋት ዓለም ሁሉ በተሰበሰበበት እነሱን አክስሮ አድቆ አጥቅቶ እንደው ይኸው ሞቱ፣ እነርሱ ስለሞቱ እናንተንም በተመሳሳይ ቅጣት እንዳልቀጣችሁ እኔ ለምሰግድለት ጣዖት ስገዱ እያለ ንጉሡ በሚያስፈራራበት በዚያ ወቅት በእምነታቸው ጽናት እንደገና ደግሞ በሊቀ መልአኩ በቅዱስ ገብርኤል ተራዳኢነት ሁለት ሰዎች ሆነው እዚያ ውስጥ ተጥለው ሶስተኛው አጠገባቸው ቆሞ ነበር። ዛሬ በቸገራችሁ ነገር ቅዱስ ገብርኤል ሶስተኛ ሆኖ አጠገባችሁ ይቆምላችሁ፣ አለሁላችሁ ይበላችሁ። የምናወራው መጽሐፍ ቅዱስን ነው። ተራ ንግግር አሪያ ደግሞ ተረት ተረት እንዳይመስላችሁ ወገኖቼ። በተለይ ዛሬ ሃይማኖት የለወጡና የሚለውጡ የእውነት ነገር ያልገባቸው መናፍቃን በበዙበት በዚህ ዘመን ነው የምንኖረው እና መጽሐፉ ምን ይላል? የእግዚአብሔር መልአክ ይላል እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ይላል። መስፈር ቀላል ነገር ነው። መስፈር ብቻ አይደለም የሚለው መጽሐፉ፣ ሌላ እርምጃ አለ። የእግዚአብሔር መልአክ መስፈር ብቻ ሳይሆን ከተቃጣው መከራ ሁሉ ያድነናል፣ ይጋርደናል ይላል። ስለዚህ ወገኖቼ ገብርኤል ከእናንተ ጋር ሲሆን የተወረወረ ጦር እናንተን አይነካችሁም፣ እሳቱም አይበላችሁም፣ አትጠፉም። ደስ ይበላችሁ፣ አጠገባችሁ ሊቀ መልአኩ ስላለ፣ የሚረዳችሁ ስላለ መጽሐፍ ቅዱስ ነው የሚያወራው ወገኖቼ። ስለዚህ በእሳት ስለተፈተነው እምነት ነው የምናነሳው። አስቀድመን የያዕቆብ ምዕራፍ 2 ቁጥር 26 ለማንበብ ሞክሬያለሁ። በማስተዋል ስሙ። በተለይ በዚህ ዘመን ይህ የፕሮቴስታንቱ ዓለም የሚያድነው እምነት ብቻ ነው ይላሉ። የሚያድነው እምነት ብቻ ነው። ስለዚህ ነው ወደ ቤተ ክርስቲያንም መሄድ፣ ወደ ገዳምም መሄድ፣ ወደ ጎሮ ገብርኤልም መምጣት፣ ወደ ቁልቢ መውረድ አያስፈልገንም እንደማለት ነው ለእነሱ አነጋገር። ስለዚህ የሚያድነን እምነት ብቻ ነው ብለው ይናገራሉ። እኔ ደግሞ አሁን ያነበብኩላችሁ የመጽሐፍ ቅዱስ ቃል የእነሱን አስተሳሰብ የሚንድ ነው። እኛ ዶግማ የምንላቸው አምስት አዕማደ ምስጢራት እንዳሉ ሁሉ እነሱ ደግሞ እነዚህ ሶላ የሚሏቸው ወይም ደግሞ ብቻ የሚሏቸው የራሳቸው አስተምህሮች አሉ። አንደኛው ነው ዛሬ የምንንደው ማለት ነው ከእነሱ አስተምህሮ። እና ምን ይላሉ? የሚያድነው እምነት ብቻ ነው ይላሉ። በኦርቶዶክሳዊ ቤተክርስቲያን ደግሞ አንድ መጽሐፍ ቅዱስ ቃል አለ። ቅድም ያነበብኩላችሁ ደግሜ ያነብላችኋለሁ። እንዲህ ይላል፣ ከነፍስ የተለየ ስጋ የሞተ እንደሆነ እየሰማችሁ ነው አይደለ? ከነፍስ የተለየ ስጋ ምን የሆነ ነው ይላል? የሞተ ነው ይላል። እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው ይላል። አብራችሁ ይበሉ፣ ከስራ በሉ የተለየ እምነት የሞተ ነው። ምን ያለ ነው ወገኖቼ? ከሞተ እምነት እግዚአብሔር ይሰውራችሁ። ከሞተ እምነት አሁን መጽሐፉ በደንብ ያብራረዋል። የሚገርማችሁ ወደፊት ዘለቅ እያለን ስንመጣ መጽሐፍ ቅዱስ ምን ይላል መሰላችሁ? እኛ እምነት አለን ይላሉ እነዚያ ባዶ አዳራሽ የሚዘሉት ሰዎች። አጋንንትም እምነት አላቸው ይላሉ። አጋንንትም ወልደ እግዚአብሔር ሕያው ይላሉ። የሕያው እግዚአብሔር ልጅ ልታጠፋን መጣህን ይላሉ። ስለዚህ ከአጋንንት የተለየ እምነት ያስፈልገናል ማለት ነው ወገኖቼ። ይህንን ነው የምንማማረው። በተለይ በስራ የተፈተነን ሕያው እምነት በቅዱስ ያዕቆብ እምነት እየተመራን በቅዱስ ቂርቆስና በቅድስት ኢየሉጣ ውስጥ የተገለጠውን ሕያው እምነት እንመረምራለን። መንፈሳዊ ሰው አባቶቹ ያስቀመጡለትን መጽሐፍ ይመረምራል። ያ የተከደነ መዝገብ ብቻ አይምሰላችሁ፣ ተገልጦ ብዙ የምንመነዝረው በሕይወታችን የምንኖርበት የጽድቅ ሕይወት ነው። በእውነት አንድ ነገር ያስደስተናል። እግዚአብሔር ከዓለም ሁሉ ለይቶ ኦርቶዶክሳዊ ስላደረገን በጣም እንኮራለን። ምክንያቱም የተከበርነው መጽሐፍ እንደሚናገረው እንደ ደመና በከበሩት በቅዱሳን የተከበርነው። ክብርና ምስጋና ለእግዚአብሔር ይሁንልን። በደንብ አመስግኑት። በእውነት እነዚህ ቅዱሳንን ደግሞ አንድ በአንድ እያወጣን ደስ ያለንን ዛሬ ያዕቆብን ነው የምናነሳው። ነገ ቅዱስ ቂርቆስና ቅድስት ኢየሉጣ ይነሳሉ። እነዚህ አባቶችን እያመጣን ከታሪክ ሰረዝ አንዳንድ ሐረግ እየመዘዝን እነሱ በሄዱበት የእምነት መንገድ እንድንሄድ እኛም እንበረታለን። ታሪክ ተርኮ ስለ እነሱ ብቻ አውርቶ መሄድ ሳይሆን በእነሱ መንገድ መሄድ ያስፈልጋል። በቅዱሳኑ መንገድ እንድንሄድ እግዚአብሔር አምላክ ሁላችንን ይርዳን። ስለ ቅዱስ ያዕቆብ ትንሽ ማብራሪያ እፈልጋለሁ። ምክንያቱም ቅድም እንደነገርኳችሁ ዛሬ አባታችን ቅዱስ ያዕቆብ ዕረፍቱ ነው ብያችኋለሁ። እና መጽሐፉ እንደውም ምንድን ነው የሚለው መሰላችሁ? ሲጀምር የጌታ ወንድም ይላል። እስኪ በሉ በደንብ ንገሩኝ እስኪ ምን ይላል? ለምን መሰላችሁ የማስብላችሁ? እነዚያም በበዓሉ አዳራሽ ያሉ ሰዎች ይህ የጌታ ወንድም የሚለውን ቃል ይዘው እመቤታችን ይላሉ ከዮሴፍ ልጆች አሏት ብለው ይናገራሉ። እግዚአብሔር ይቅር ይበላቸው። እና ይህን የምናነሳው ምን ማለት ነው? መጽሐፍ ቅዱስ እኮ የጌታ ወንድም ይላል። ይህን የመጽሐፍ ቅዱስ ቃል ያላወቀን ሰው ደግሞ ሊያታልሉት፣ ወደ ሌላ መንገድም ሊወስዱት፣ ሊያሳስቱት ይሞክራሉ። ስለዚህ የኛ ድርሻ ምንድን ነው? እውነቱን የመጽሐፍ ቅዱስን ቃል ለእናንተ መናገር ነው። እግዚአብሔር ለእኔ ለኃጥእ አገልጋዩ ተናጋሪ አንደበትን ለእናንተም ደግሞ አስተዋይ ልቦናን እግዚአብሔር ለሁላችንም ይስጠን። መልእክቱ ይህንን መልእክት የጻፈልኝ ማን እንደሆነ ነው የምናነሳው። የሚገርማችሁ በገላትያ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ መልእክት ሲጽፍ በምዕራፍ 1 ቁጥር 19 ላይ ይህንኑ ያዕቆብን የጌታ ወንድም ብሎ ይጠቅሰዋል መጽሐፍ ቅዱስ። እና ይህ ነገር ተደጋገመ፣ ምን ማለት ነው የሚል ሀሳብ ይመጣል ማለት ነው። ይህ ቃል በአንዳንድ ሰዎች ዘንድ ግርታንም ደግሞ ሊፈጥር ይችላል። ስለዚህ የጌታ ወንድም እንደሚለው መናፍቃኑ ሌላ ነገር እንደሚያወሩት እውነት ድንግል ማርያም ጌታን ከወለደች በኋላ ሌላ ልጆች አሏትን የሚል ጥያቄ በአንዳንድ ሰዎች ሕሊና ላይ ይፈጥራል። ክብር ለእመቤታችን ይሁንልንና እመቤታችን ቅድስት ድንግል ማርያም ጌታን ከመውለዷ በፊት በምትወልድበት ወራት ከወለደችም በኋላ ድንግል ናት። የእመቤታችን የቅድስት ድንግል ማርያም ድንግልና እንዲሁ በተራ ንግግር የሚነገርም አይደለም። እንደውም የድንግል ማርያም ድንግልና በሁለት መልኩ የሚተረጎም ነው። አባቶቻችን ድንግል በክልኤ ማርያም ወላዲተ አምላክ ይሏታል። በሁለት ወገን ድንግል የምትሆን ናት ወላዲተ አምላክ። ምን ማለት መሰላችሁ? እመቤታችን በሐሳቧም ድንግል ናት፣ በስጋዋም ምንድን ናት? በደንብ ንገሩኝ። በስጋ ድንግል መሆን ሁሉም ሰው መቼም ራሱን ይጠብቃል። ራሳቸውን የሚጠብቁ ለእግዚአብሔር ራሳቸውን ጃንደረባ ያደረጉ ብዙ ቅዱሳንን ቤተ ክርስቲያናችን ታውቃለች። አሁን እያነሳ ነው ያለነው ያዕቆብ ድንግል ነው በሕይወቱ። መጽሐፍ ቅዱስ ላይ የምናውቀው ዮሐንስ የተባለው ፍቁረ እግዚእ አቡቀለምሲስ ጌታ እጅግ በጣም ይወደው የነበረ ደቀ መዝሙር እንደዚሁ ድንግል ነው ወገኖቼ። ሌሎችም ደናግላን አሉ መጽሐፍ ቅዱስ ላይ የምናውቃቸው። በስጋ ድንግል መሆን አዲስ ነገር አይደለም። የእመቤታችን የቅድስት ድንግል ማርያም ግን የሚገርመው በሐሳቧም ድንግል ናት። በምኗም ድንግል ናት። መጽሐፍ ቅዱስ ላይ ማስረጃ እናመጣለን። መልአኩ ቅዱስ ገብርኤል የዚህን ዓለም ታሪክ ሊቀይር ከእግዚአብሔር አብ ዘንድ ተላከ። ዓለም ጽድቅ ቢሰራ የዓለም ጽድቅ እንደ መርገም ጨርቅ ሆኖ እንደተቆጠረ ኢሳይያስ ይናገራል። ወገኖች አስተውሉ። ጽድቃችን የመርገም ጨርቅ ነው ተብሎ ከተነገረ ኃጢአታችን ምን ሊሆን እንደሚችል ማሰብ ቀላል ነው። እጅግ በጣም የከፋ እንደሆነ ጽድቃችን እንኳን እግዚአብሔር ፊት የማያቀርበን ሆኖ በመጽሐፍ ቅዱስ ላይ ተጽፏል ወገኖች። እና ኢሳይያስም እንደተናገረው እግዚአብሔር ከሰማይ ሆኖ ወደ ምድር አየ፣ በምድር ላይ እግዚአብሔር ሰው አጣ፣ እግዚአብሔር ሰው ደግሞ ስላጣ እጅግ በጣም ተከፋ ተብሎ በመጽሐፍ ቅዱስ ላይ ተጽፎ እናገኛለን። እና መልአኩ ቅዱስ ገብርኤል የዓለምን የምስራች ይዞ መጣና ትጸንሻለሽ፣ ትወልጃለሽ እያለ ሲነግራት እመቤታችን የተናገረችው አንድ ነገር ነበረ። ምንድን ነው ያለችው? ወንድ ሳላውቅ መሬት ያለ ዘር ሴትም ያለ ወንድ ልትጸንስ ትችላለች እንዴ ወገኖቼ? አትችልም። ስለዚህ እመቤታችን ወንድ ሳላውቅ ማለቷ ይህ ሐሳብ የለኝም፣ እንዲህ አይነት ፍላጎትም የለኝም፣ እኔ እግዚአብሔርን ማስደሰት የክርስቶስ የእግዚአብሔር አብ ሙሽራ መሆን ነው የምፈልገው ስትል መልአኩ ምን አላት? ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ በመንፈስ ቅዱስ ነው የምትጸንሺው አላት። በምን? በመንፈስ ቅዱስ። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል አላት። ሌላውን ደግሞ አንድ የመጽሐፍ ቅዱስ ሐሳብ እናምጣ ወገኖቼ። ትንቢተ ሕዝቅኤል ምዕራፍ 44 ልብ ብላችሁ ተመልከቱ። ይህ ትንቢተ ሕዝቅኤል ምዕራፍ 44 እግዚአብሔር ለሕዝቅኤል ያሳየው ቤተ መቅደስ ነበር እና ያሳየው እግዚአብሔር ነው። እየተናገረ ያለው በሕዝቅኤል ላይ እግዚአብሔርም በሉ እንዲህ አለ። እግዚአብሔር ለሁላችን የሚናገረን አሁን ፍቅር መውጣት አንችልም ከመጽሐፍ ቅዱስ፣ ወይም ደግሞ ሌሎች የሚጠራጠሩ ሰዎች ይህን ቃል ከመጽሐፍ ቅዱስ ላይ ፍቀው ቀደው መውጣት አይችሉም። እና እግዚአብሔር እንዲህ አለ፣ ይህ በር ለዘላለም ተዘግቶ ይኖራል እንጂ አይከፈትም አለ። ስለዚህ ወገኖች ቤተ መቅደሱ እመቤታችን ናት፣ በሩ ደግሞ ማኅተመ ድንግልናዋ ነው። እና እግዚአብሔር ምን አለው ለሕዝቅኤል? ይህ በር ተዘግቶ ይኖራል እንጂ አይከፈትም አለው። ስለዚህ እመቤታችን ጌታን በምትወልድበት ከወለደችው በፊት ከወለደችው በኋላ ለዘላለም ድንግል ናት። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ለወላዲተ አምላክ ይሁንልን። ሁላችሁ በደንብ አድርጋችሁ አመስግኗት። ክብር ለወላዲተ አምላክ ይሁን። አሁን እያነሳን ያለነው ታዲያ መጽሐፍ ቅዱሱ ለምን ወንድም ይላል የሚለው ነው። በጥንቱ የአይሁዳዊ ባህል አጠቃቀም ወንድም የሚለውን ቃል ወገኖች ልነግራችሁ እወዳለሁ። ዛሬ ያዕቆብን የምናነሳው ለምን መሰላችሁ? እረፍቱም ስለሆነ ነው። እግዚአብሔር በረከቱ በሁላችንም ላይ ያሳድርብን። ወንድም የሚለው ቃል እዚህ መጽሐፍ ቅዱስ ላይ ለአክስትም ለአጎትም ልጅ ይሰጣል። ለእንጀራ ወንድም ወይ ለእንጀራ ልጅ፣ ለቅርቡ ዘመድ ይሰጣል። ማስረጃ እናምጣ። በዚህ በኦሪት ዘፍጥረት ምዕራፍ 13 ቁጥር 8 ላይ አብርሃም ለሎጥ እኛ ወንድማማቾች ነን ይለዋል። እኛ ምንድን ነን አለው? መጽሐፍ ቅዱሱን ስትመረምሩት ወገኖቼ ከትምህርት አደረጋቸው ስትመዙ፣ በተለይ ኦሪት ዘፍጥረት ምዕራፍ 11 ቁጥር 27 ላይ ስታዩ ሎጥ የአብርሃም የወንድሙ ልጅ እንጂ ከእናት ከአባቱ የተወለደ ወንድም አልነበረም። ስለዚህ የወንድሙ ልጅ ስለሆነ የወንድም ልጅ ምን ይባላል? ወንድም ይባላል። ሌላ ነገር ልንገራችሁ። የአንድ ሀገር ልጆች ወንድማማቾች ይባላሉ። እኛ ወንድማማቾች ነን አይደል ወገኖች? አንድ ቀን ሙሴ በዚያ በግብፅ ሀገር ላይ አንድ ዕብራዊና አንድ ግብፃዊ ሲደባደቡ አገኙ እና ሙሴ ለዕብራዊው አገዘና ያንን ግብፃዊ መታው። ዕብራዊ ወገኑ ዘመዱ ስለሆነ የሀገሩ ልጅ ስለሆነ ሙሴ ለሀገሩ ልጅ አግዞ ያንን ግብፃዊ መታውና ከሱ ይልቅ አደረገው ክቡደ መዝራዕት ሙሴ። በሌላ ቀን ሙሴ በዚያ መንገድ ሲያልፍ ሁለት ዕብራውያን ሲደባደቡ አገኛቸው። ሁለት እስራኤላውያን ሲጣሉ አገኛቸው። ሙሴ ቀረብ አለና እናንተ የአንድ ሀገር ልጆች ናችሁ አለ። የስንት ሀገር ልጆች? እናንተ የአንድ ሀገር ልጆች ወንድማማቾች ሆናችሁ ለምን ትደባደባላችሁ አላቸው። ስለዚህ አንድ ሀገር ልጅ ምን ይባላል ማለት ነው? የጌታ እንደሚለው ቃል ልመጣላችሁ ፈልጌ ነው። ስለዚህ ይህ ታላቁ ሰው ቅዱስ ያዕቆብ ዛሬ የምናከብረው የኢትዮጵያ ቤተክርስቲያን የምስራቁን የኦሪየንታሉን ብቻ ሳይሆን የምስራቁን ኦርቶዶክስ የካቶሊክንም ጨምሮ የሚታመንበት መሰረታዊው ትምህርት ይሄ ያዕቆብ የዮሴፍ ልጅ ነው። ዮሴፍ ከሸመገለ በኋላ ነው አይደል እመቤታችን ወደ ዮሴፍ ቤት ሄደችው። ዮሴፍ አረጋዊ ዮሴፍ ነው አይደል ደረሱ የምንለው። ከሸመገለ በኋላ ነው እዚያ ቤት ውስጥ የገባችው። ወደዚያ ቤትም ደግሞ ከገባችው በኋላ እመቤታችን በዚያ ቤት ውስጥ ልጆች ነበሩ፣ እነ ያዕቆብ፣ እነ ስምዖን፣ እነ ይሁዳ፣ እነ ዮሳ። እነዚህ በቤት ውስጥ አብረው ከጌታችን ጋር አድገዋል። እናንተ ከመንገድ ዳር አንድ ልጅ እንኳን ይዛችሁ አምጥታችሁ ቤታችሁ ስታሳድጉ ከእናንተ ልጆች ጋር ወንድማማች ነው አይደል የሚያስቡ ወገኖች፣ ወንድማማች ነው። አሁን መጽሐፍ ቅዱሳችን በተለይ Proto Evangelium of James የምንለው አለ። ያ ምንድን ነው? ነገረ ማርያም ተብሎ ተተርጉሟል በቤተ ክርስቲያናችን። ያ በዚያ በመጀመሪያዎቹ ቤተ ክርስቲያን ቅቡልነት ያለው መጽሐፍ ነው። ሌላው ደግሞ የጌታ ወንድም የሚለው ቃል ብቻ አይግረማችሁ ወገኖቼ። እኛንም ፈጣሪያችን ወንድሞቼ ሲል አላፈረብንም። ክብርና ምስጋና ለስሙ ይሁንልን። እኛንም ወንድሞቼ ሲል ማለት ነው። ስለዚህ በዚያ ቤት ውስጥ ስላደገ የጌታ ወንድም ተብሎ ተጠርቷል። የኢየሩሳሌም የመጀመሪያው ኤጲስቆጶስ ነው። እጅግ በጣም የተከበረ ሰው ነው። የሚገርማችሁ ሲጠራ እንኳን James the Just ይሉታል። ጻድቁ ያዕቆብ እየተባለ የሚጠራ ታላቅ ሰው ነበር ወገኖች። በጣም ተአምረኛ ሰው ነው። በረከቱን እግዚአብሔር ያሳድርብን። በዚያ በኢየሩሳሌም ላይ አንዲት ሴት ትመጣለች። ልጅ አልነበራት። እባክህን ልጅ እንዳገኝ ወደ አምላክ ጸልይልኝ፣ ወደ ኢየሱስ ወደ ፈጣሪው ወደ አምላኩ ወደ ኢየሱስ ክርስቶስ ጸለየ። እቺ ሴት ልጅ ስትወልድ ወንድ ልጅ ወለደችና ልጁን ምን አለችው? ስም ስታወጣለት ያዕቆብ ብላ ነው የሰየመችለት። በጣም እጅግ በጣም ተአምረኛ የነበረ ሰው ነው። በስተመጨረሻ ግን ያደረሱበት መከራ እጅግ በጣም የሚያሳዝን ነበር ወገኖቼ። በዛሬው መጽሐፈ ስንክሳር ላይ እንደምታነቡት ደብድበውታል፣ ቀጥቅጠውታል፣ መከራ አድርሰውበታል። እንደውም በሦስተኛው ደርብ ላይ ሆኖ ያስተምር ነበር የሚለው የምስራቃውያን ቤተ ክርስቲያናት ትውፊት ነገሩ እንደሚናገሩ በቤተ መቅደሱ ጫፍ ላይ አቆሙትና ከዚያ ከቤተ መቅደሱ ላይ ወረወሩት። ያ ያዕቆብ ሽማግሌ ነው። ከዚያ ከቤተ መቅደሱ ወድቆ ተፈጥፍጦ ሞተ ወገኖች። በረከቱን እግዚአብሔር ያሳድርብን። ቅዱሳንን እናስባቸዋለን። በሐዋርያት ሥራ በምዕራፍ 12 ከቁጥር 1 ጀምሮ እንደምትመለከቱት ያዕቆብ እንደተገደለ ጴጥሮስም እንደታሰረ መጽሐፍ ቅዱስ ይናገራል። ግን ወደ ትምህርታችን ነው የምመጣው። ጥቂት ስለ ያዕቆብ ያነሳሁት እንደው ስለ እርሱም በረከት እንድናገኝ እንድንማማር ነው። በእሳት የተፈተነ እምነት የትምህርታችን ርዕስ ነው። ሁላችሁ በሉ በእሳት ነው የተፈተነ እምነት። እግዚአብሔር ከሁላችን ጋር ይሁን። ምንድን ነው በእሳት የተፈተነ እምነት? ስለ እምነት ነው ጥቂት የምናነሳው። እምነት ምንድን ነው ወገኖቼ? እኛ ከእናት አባቶቻችን ስንወለድ እንደዚሁ ዓይን አለን፣ አፍንጫ አለን፣ ምን አለን፣ እንደዚሁ ነን ተወልደናል። ይሄንን ማንም ሰው በፈቃዱ ወደዚህ ምድር አላመጣውም። አመልክቶ እንዲህ አይነት ዓይን ይሰጠኝ፣ አመልክቶ እንዲህ አይነት አፍንጫ ይሰጠኝ ያለ ሰው አለ እንዴ ወገኖቼ? እንዲሁ እግዚአብሔር በጸጋ ስጦታ አምስት የስሜት ሕዋስ ሰጠን። አምስቱ ከውስጥ አምስቱ ከውጭ አድርጎ እንደው መጽሐፈ ስነ ፍጥረት ላይ እንደሚናገረው 10 የስሜት ሕዋስ አድርጎ እግዚአብሔር የፈጠረው። ያ ምን ማለት ነው? እንዲህ በስጋ ዓይናችን እንደምናየው የእምነት ዓይን ያስፈልጋል ማለት ነው። እንደው ይህ በጆሮአችን የእግዚአብሔርን ቃል እንደምንሰማው የእምነት ጆሮም ያስፈልጋል ማለት ነው። እግዚአብሔር የልባቸውን ጆሮ ይክፈትልን። ደግሞ ይሄ እምነት ምንድን ነው ካልን ወገኖቼ ከእናት ከአባታችን ከተወለድን በኋላ በ40ና በ80 ቀን ስንጠመቅ የምናገኘው የልጅነት ስልጣን አለ። ያ የልጅነት ስልጣን ይዞ የሚመጣው ሌላ ስሜት ምን መሰላችሁ? እምነት የሚባል ስሜት ነው። ምን የሚባል ስሜት? ስለዚህ ስትሰሙ በእምነት ስሙ፣ ስታዩ በእምነት እዩ። ደግሞ እምነታችሁ ዝም ብሎ የቀልድ እንዳይሆን፣ ተራ ነገር እንዳይሆን፣ በአንድ ቦታ የተቸነከረ የቆመ እንዳይሆን ወገኖች። የሆነ የኪሎ ሜትር ድንጋይ ታውቃላችሁ፣ ወደ አንድ ቦታ ስንሄድ ከ100 ኪሎ ሜትር በኋላ አንድ ከተማ እናገኝ ይሆናል። ያ የኪሎ ሜትር ድንጋይ አምናም እንደዚያው ነው፣ ዘንድሮም እንደዚያው ነው። ወደፊትም አንድ 50 ዓመት በኋላ ብትመጡ ኪሎ ሜትሩ ይጨምራል እንደ ወገኖች? አይጨምርም፣ ያው ነው። እምነት ግን የሚያድግ የሚጨምር ነገር ነው ወገኖች። እንደውም እግዚአብሔር ከኛ እየጠየቀ ያለው እምነት ወገኖቼ እጅግ በጣም ትልቅ ተራራ የሚያህል አይደለም። መጠነ ህትመተ ሰናፍጭ የተባለች የሰናፍጭ ቅንጣት የምታህል ጥቂት እምነት ቢኖራችሁ ይህን ተራራ ወደዚያ ዙር ብትሉት ይዞራል ይላል። ኧረ እግዚአብሔር እምነት ይጨምርልን ለሁላችን። መድኃኔዓለም እምነት ይጨምርልን። ትልቁ ቁም ነገር እምነት ነው ወገኖች። አሁን ብዙ ሰው በእምነት አይኖርም። እግዚአብሔር እንደሚያኖረው አያስብም። ብዙ ሰው በራሱ እውቀት፣ በራሱ ችሎታ፣ በስልጣኑ፣ በዘመድ አዝማዱ፣ ባለው እውቀት፣ በባንክ ውስጥ ባስቀመጠው ገንዘብ፣ በስትራቴጂ ምናምን የሚኖር ይመስለዋል ወገኖች። መጽሐፍ እንዲህ ይላል የዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም ይላል። እስኪ በሉ ያለ እኔ በሉ ምንም ልታደርጉ አትችሉም። ወገኖች አምሽተን የምናነጋው፣ አንግተን የምናመሸው፣ ዘርተን የምንቅመው፣ ወልደን የምንስመው ማን ስለረዳን ነው ወገኖቼ? ማን ስለጠበቀን ነው? ይህን የምንረዳው በእምነት ነው ወገኖቼ፣ በእምነት። አለበለዚያ እኛ የምንኖረው በራሳችን ጥበብ ነው ካልን ደምረን ደምረን በዜሮ እያባዛን ነው ወገኖች፣ ውጤቱ ባዶ ነው። እና እምነታችን በውስጣችን የሚያድግ መሆን አለበት። ያዕቆብ ሲናገር እምነትን በሁለት ነው የሚከፍለው። አንደኛው የምላስ እምነት የሚባል አለ። ልክ እንደ አጋንንት አይነት፣ ልክ አሁን ባሉ አዳራሽ እንደሚለፈልፉት እንደሚጮሁት አይነት የምላስ እምነት የሚባል አለ ወገኖች። ቅዱስ ያዕቆብ እንዲህ ይላል፣ ለከንፈር ነጣጮችና በምላሳቸው ብቻ እምነት አለን ለሚሉ ሰዎች እምነት አላችሁ? መልሱልኝ። እምነት አላችሁ ወገኖች? በተግባር ደግሞ እንድትገልጹት እግዚአብሔር ይርዳችሁ። አዎ እምነት አለን፣ እምነት አለን። ግን የሚያስፈልገው በዚህ ዘመን ምን መሰላችሁ? በተግባር እየተፈተነ መግለጥ፣ በእውነት መኖር። እግዚአብሔር የጠራን የቃላት ካራቴና ጂምናስቲክ ልንሰራ አይደለም። ጉንጭ አልፋ ንግግሮችን እናደርግም አይደለም። እግዚአብሔር የጠራን እዚህ ያዕቆብ ምዕራፍ 2 ቁጥር 15 ላይ የተጻፈው የምላስ እምነት የሚባል አለ ወገኖች። አንድ ወንድም ወይም አንድ እህት ይላል ያዕቆብ ተራቁተው ብርድ እየመታቸው እየበረዳቸው ደግሞም የዕለት ምግብ ቢያጡ ከእናንተ አንዱ ሂዱ፣ በሰላም ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነታቸው ግን የሚያስፈልጋቸውን ነገር ባይሰጣቸው ምን ይጠቅማቸዋል ይላል። ይህ ምን ማለት መሰላችሁ? የብዙዎቻችን የምላስ እምነት እየተናገረ ነው። የተቸገረ ሰው ስታዩ ትረዳላችሁ ወይስ ራሳችሁን ነቅንቃችሁ ከንፈር እየመጠጣችሁ አቤት የስብራቱ ጽናት የህመሙ ስፋት እንዴት ይደንቃል እያላችሁ እያደነቃችሁ ብቻ ነው የምትሄዱት ወገኖች? የርኅራሄ ቃል አይደለም እግዚአብሔር የሚፈልገው። የርኅራሄ ልብና የርኅራሄ ተግባር እግዚአብሔር ከኛ ይፈልጋል። የተግባር ሰዎች አድርገን መድኃኔዓለም ክርስቶስ። ታስታውሳላችሁ፣ መጽሐፍ ቅዱስ ላይ አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ እንደሄደ፣ ይህ ሰው ኢየሩሳሌም ላይ መኖር ነበረበት። አንዳንድ ሰው እምነት የለውም። እግዚአብሔር ነገ እንደው ያጠግብሃል፣ ነገ እግዚአብሔር ቀን ያወጣልሃል፣ ስብራትህን ይሰብራል፣ መከራህን ከአንገት ላይ ያወልቃል ሲባል ሰው አያምንም። ልክ የሀገራችን ሰው ነገ አይነ በርቱ ሲባል ዛሬ እንዴት አድሬ እንዳለው አይነት እንሆናለን። ችኩሎች ነን፣ ስጋ ለባሾች ነን። በእርግጥ ግን በጣም ነው የምንቸኩለው፣ አናስተውልም ብዙዎቻችን። አንድ ሰው ኢየሩሳሌም ላይ የሚበላው አላጠገበውም፣ የሚተኛበት አልተመቸውም፣ ይቆረቁረዋል። ከኢየሩሳሌም ተነስቶ ወደ ኢያሪኮ ግን ሄደ። ብዙ ወገኖቻችን በኢየሩሳሌም ከተመሰለችው ከዚች ቤተ ክርስቲያን እየወጡ ዛሬ ዛሬ በኢያሪኮ መንገድ ላይ፣ አውታታ መንገድ ላይ፣ በደማስቆ አፋሳሽ ላይ ወደዚህ ልሂድ ወደዚህ ልሂድ እያሉ ግራ የገባቸው ስንት አማኞች አሉ መሰላችሁ። እግዚአብሔር ያስተካክላቸው፣ እኛንም እግዚአብሔር ያስተካክለን። ይደንቃል። አሁን ፌስቡካችሁ ብትከፍቱ ይሄ ቲክቶክ ምናምን ብታዩ እገሌ የተባለው ኳስ ተጫዋች፣ እገሌ የተባለው አርቲስት ጴንጤ የሆነ ምናምን የሚል ነገር በዛ አይደል? ምን ፍለጋ እንደሚሄዱ ግራ ነው የሚገባን እኛ። ያ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ለምን ሄደ? ኢያሪኮ ላይ የገጠመው ነገር ግን ሌላ ውድቀት ነው ወገኖቼ። እግዚአብሔር ከውድቀት ይሰውራችሁ። ይህ ሰው ወደ ኢያሪኮ ሄዶ ሰዎች ደበደቡት፣ ቀጠቀጡት፣ በመንገድ ላይ ወደቀ፣ የሚያነሳው አጣ። በሱና በሞት መካከል አንድ እርምጃ ቀረ፣ የሚደርስለት ሰው አጣ። እዚህ ብትሆን ገብርኤል ድረስልኝ ትላለህ አይደል? ጊዮርጊስ ከዓይነ ጥቅሻ ፈጥነህ ናልኝ፣ ለዓይን ሩቅ ቀራንብ አንተ ለዓይን በጣም ቅርብ ነህ ከቅንድብ ይልቅ እያላችሁ ነው የምትጠሩት። እዚያ ሄደህ ባዶ አዳራሽ ማንን ትጠራለህ? ማን ይደርስለታል? ሶስቱ ሕፃናት እሳት ውስጥ ገብተው ማን የደረሰላቸው ወገኖቼ? ቅዱስ ገብርኤል ይድረስላችሁ ዛሬ ወገኖቼ። ቅዱስ ገብርኤል አለው ይበላችሁ፣ ከችግር ይቀላቅላችሁ፣ ከመከራ ያውጣችሁ። ይገርማችኋል። እዚያ ኢያሪኮ ላይ ሆኖ በጣም ግራ ተጋባ፣ ተጨነቀ፣ በጣም ተበሳጨ። የሚሆነውን ነው ያጣው። ሊሞት ደርሷል። እያቃሰተ ነው፣ እያማረረ ነው። ከኢዮብ የተወለደበትን ዕለት እንደረገመው በእናቴ ማኅፀን ሰው የሆንኩበት ቀን የተረገመች ትሁን ያቺ ሌሊት እንዳለው ኢዮብ፣ ይህ ሰው ከኢየሩሳሌም የወጣበትን ቀን እየረገመ ነው። እና አንድ ሰው ኮቴ ተሰማው፣ ያነሳኛል ብሎ ተስፋ አደረገ። እንደምንም ተንጠራርቶ ያንን ሰው ሲያየው የሚያውቀው ሰው ዘመዱ ነው፣ ወገኑ ነው። በጣም ተስፋው ተቀጣጠለ። ዘመዴ ነው፣ ወገኔ ነው፣ ያነሳኛል ብሎ አሰበ። ተመስገን አለ። ሰውየው ደረሰ፣ አጠገቡ አየውና ሲያየው ሊሞት ደርሷል። ውይ ሲያሳዝን ብሎ ከንፈሩን መጦ ራሱን ነቅንቆ ወደ ስራው ሄደ። ይህ ሰውዬ ምን ሊያስብ ይችላል? ከዚህ በኋላ ዘመዱ ካላነሳው፣ ወገኑ ከወደቀበት ካላነሳው፣ ወደ ነበረበት ስፍራ ካልመለሰው፣ እንደው አንዳንዴ በሕይወታችሁ የሚገጥማችሁ ይሄ ነው። ወገን የምትለው ያነሳኛል የምትለው ትቶ ያልፋል። እያየ ስቃይህን እያየ መከራህን ከንፈሩ መጥቶ ያልፋል። ወገኖች ዓለም ስራዋ እንደዚህ ነው። እናንተን አይታ ታልፋለች። መድኃኔዓለም ዝቅ ብሎ ያነሳችኋል። ክብርና ምስጋና ለስሙ ይሁን። እባካችሁ በደንብ አመስግኑት። ክብር ለመድኃኔዓለም ይሁን። አሁንም ይሄ ሰው በዚህ በወደቀበት ቦታ ላይ ሆኖ ሌላ ሰው አየ። ሌላ ይሄ ሰው ደግሞ ያነሳኛል ብሎ አሰበ። እንደምንም ተንጠራርቶ ማነው እየመጣ ያለው የሚሰማኝ ኮቴ ብሎ ሲያይ ካህን ሌዋዊ ነው። ይሄ ሌዋዊ ያነሳኛል ብሎ ተስፋ አደረገ። ከወደቁበት ያነሳኛል፣ በጣም ተሰብሬያለሁ፣ ቁስሌን ጠግንልኛል፣ እንባዬን ያብሰዋል ብሎ በጣም ተስፋ አደረገ። ካህኑ አገልግሎት ነበረበትና ሊያነሳው አልቻለም። ትቶ እሱም አዝኖለት ሄደ። ከዚህ በኋላ ይህ ሰው የሚጠብቀው ዕለተ ሞቱን ነው ወገኖች። እንዲህ ነው ዕለተ ሞታችሁ ስትጠብቁ ተቃጠልኩ፣ ጠፋው፣ ሞትኩ ስትሉ ታሪክ የሚቀይር ጌታ መልአኩን ይልክላችኋል። ቅዱስ ገብርኤል ታሪካችሁን ቀየረላችሁ። እመብርሃን ታሪካችሁን ትቀይርላችሁ ወገኖቼ። ይህ ሰው ታሪኩ ሊቀየር ነበር፣ ግን አልፎት ሄዷል። አሁን ለሶስተኛ ጊዜ እየመጣ ያለው ጠላቱ ነው ወገኖቼ። ምኑ ነው አልኳችሁ? በደንብ ንገሩኝ። ምኑ መጣ? ጠላቱ። ቀን ጎድሎበት ጠላት፣ ቀን ጨልሞበት የአባቱ ገዳይ። እንዲህ አይነት ደግሞ በእንቅርት ላይ ጆሮ ደግፍ የሆነ አንዳንድ ክፉ ቀን አለ። አንዳንድ ቀን አለ የራሔል የልያ ልጆች ተማክረው በእናንተ ላይ የሚጮሁበት ይሰቀል እያሉ እጃቸውን የሚያወጡበት ወገኖች፣ እንዲህ አይነት ቀን ይገጥማችኋል። እግዚአብሔር ከክፉ ቀን ያውጣችሁ፣ ሊቀ መላኩ ያውጣችሁ ከእንዲህ አይነት የክፉ ቀን ወገኖች። ይህ ሰው በቃ ገደለኝ፣ አጠገቤ ያለውን ድንጋይ የበለጠ ወደ እኔ ገፍቶ አጠፋኝ ሲል እግዚአብሔር ታሪክ ይቀይራል። ይሄ የመጣው ጠላቱ ዝቅ ብሎ ቁስሉን ጠረገለት፣ አጠበለት። እንደገና ወደ ሆስፒታል ወስዶ ክፍያውን ከፍሎ 2 ዲናር ሌላ ተጨማሪ ክፍያ ካለ መጥቼ እከፍላለሁ ብሎ ያንን ሰው ሆስፒታል ውስጥ አስገብቶ ሄደ። ወገኖች እግዚአብሔር የሚፈልገው እንዲህ አይነት የተግባር ክርስትና ውስጥ የሚያልፉና ያለፉ ክርስቲያኖች ነው። እግዚአብሔር በጎ ሰው ያድርገን ሁላችንን። በእውነት ከጥንት የቤተ ክርስቲያን አባቶች መካከል አንዱ እንዲህ ይላል፣ እምነት ልብን ያነጻል፣ ልቡ የነጻለት ሰው ደግሞ በበጎ ነገር ይሰማራል፣ በጎ ስራ ይሰራል ይላል። ወገኖች የሁል ጊዜ ጸሎታችሁ ልባችሁ ንጹሕ እንዲሆን፣ ወገኖቻችሁ የወደቁትን ለማንሳት ሁል ጊዜ የምትረባረቡ ቅን ሰዎች አድርጋችሁ። የመጀመሪያው እንዳልኳችሁ የምላስ እምነት ነው። ሁለተኛው ከዚሁ ጋር ከምላስ እምነት ጋር ተያይዞ የሚጠራው ቅድም የነገርኳችሁ የአጋንንት እምነት ነው። እስኪ የአጋንንት እምነት ነው። የምን እምነት? የአጋንንት። አጋንንት ያምናሉ። አሁንም የቅዱስ ያዕቆብን መልእክት ዛሬ የምናከብረው አባታችንን መልእክት ነው የምንጠቅሰው። ያዕቆብ ምዕራፍ 2 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል መጽሐፋችን። አጋንንት ያምናሉ፣ ስመ እግዚአብሔር ሲጠራ ይንቀጠቀጣሉ። እኛ አሁን እምነት እየጠየቅን ያለነው ከአጋንንት የተሻለ እምነት እንዲኖረን ነው ወገኖች። እምነት ብቻ የሚያድን ቢሆን ኖሮ አጋንንት ይሄ ሉሲፈር የታሰረው ሳጥናኤል ለምን አይደለም ወገኖች? እያመነ እግዚአብሔር አንድ እንደሆነ ያምናል ይላል ራሱ መጽሐፍ ቅዱስ። ስለዚህ ከአጋንንት የተለየ እምነት ያስፈልገናል። ዛሬ የምናስበው ቅዱስ ያዕቆብ፣ ነገ የምናስባቸው ቅዱስ ቂርቆስና ቅድስት ኢየሉጣ ወገኖቼ በእምነታቸው ላይ ስራ የጨመሩ በእሳት የተፈተነ እምነት ያላቸው ሰዎች ናቸው። ሁለተኛው በእሳት የተፈተነ እምነት ይህ ነው። የመጀመሪያው የምላስ እምነት ብለናል። ሁለተኛው ደግሞ ያዕቆብ የጠቀሰው በእሳት የተፈተነውን እምነት ነው። በእሳት ለምንድን ነው የሚፈተነው? ወገኖቼ ወርቅ ወርቅነቱ የሚታወቀው በምን ሲፈተን ነው? በእሳት ሲፈተን ነው። እግዚአብሔር ደግሞ ይላል እዚሁ መጽሐፍ ላይ፣ እግዚአብሔር ለምን ይፈትነኛል ብሎ የሚያስቡ ሰዎች አሉ። መጽሐፍ ቅዱሳችን እግዚአብሔር በክፉ አይፈትንም ይላል። እንደውም የሚለው እግዚአብሔር በክፉ ማንንም አይፈትንም፣ ሰው ግን በራሱ ሐሳብ ምኞት ሲታለል ግን ይፈተናል ይላል። ከእንዲህ አይነት ፈተና እግዚአብሔር ይሰውረን ወገኖች። የእምነት ስራ ትልቁ ስራ መታዘዝ ነው። ቅዱስ ያዕቆብ አብርሃም ልጁን በእምነት መስጠቱ ያነሳል። በሮሜ መልእክት ላይ አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚል ቃል ነው ብዙ ጊዜ መናፍቃን ይዘው የሚሄዱት። አብርሃም አመነ ምን ሆኖ ተቆጠረለት? በደንብ ንገሩኝ፣ ምን ሆኖ ተቆጠረለት? ያዕቆብ ደግሞ ያብራራዋል። አብርሃም እኮ አምኗል፣ እውነት ነው። ማመኑን ግን በስራ ገልጦታል። በምን ገልጦታል? በስራ፣ በበጎ ስራ። እግዚአብሔርን ያመነ ሰው ወገኖች በመንገድ ላይ ከዳገቱ ላይ ቀርቶ በእምነቱ ጉልበቱ ላልቶ ባዶ ሆኖ እንደፈሰሰ ውሃ የሚረሳ አይደለም ወገኖች። ሁል ጊዜ እግዚአብሔርን የያዘ ሰው ቀና ብሎ ይራመዳል። ያለ እግዚአብሔር እኮ የሚበሉ ታውቃላችሁ ይራባሉ። ያለ እግዚአብሔር የሚጠጡ ሰዎች እኮ ይጠማሉ አይደል? መጽሐፋችን እንደሚናገረው ነው። እግዚአብሔር ቤትን ካልሰራ፣ እግዚአብሔር ከተማን ካልጠበቀ ቤተሰሪ በከንቱ ይደክማል፣ ከተማ ጠባቂ በከንቱ ይተጋል ይላል። እግዚአብሔር ኧረ ከእናንተ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። አብርሃም ውጣ ተባለ፣ እሺ ብሎ ለእግዚአብሔር ታዞ ወጣ። አብርሃም ይውላችሁ አርጅቶ አሁን አንድ ሐሙስ ቀርቶታል መቃብር ሊወርድ። ሚስቱ ሳራ ጎብጣለች፣ አርጅታለች። ግን ቃል ኪዳን የተገባለት ከአብራኩ የሚከፈለውን ሰው አላየም። አብርሃም 100 ዓመት ሞልቶታል። ይረዝም ይሆናል ቀኑ፣ ሌሊቱ ሊረዝም ይችላል። መከራው ኧረ በዛ አይነጋልኝም ወይ እያላችሁ ልታስቡ ትችላላችሁ። አንዳንዴ እንደዚህ ነው። የኔ ስብራት መቼ ነው የሚያልቀው? እንደው ይሄ በሽታማ ካልሞትኩ እኮ አልገላገለውም ብላችሁ ልታስቡ ትችላላችሁ። በእንዲህ አይነት ጭንቀቱ ስታልፉ ይመሻል እንጂ እግዚአብሔር ለእናንተ ያሰበው እንጀራ አይሻግትም፣ እህላችሁም አይጠፋም። ወገኖቼ ክብር ምስጋና ለእግዚአብሔር ለአምላካችን ይሁንልን። እምነት ያስፈልጋችኋል። እመኑ። ቅድም እንዳልነው የነገር እንዴት እንዳለው ሰው እንዳትሆኑ በእግዚአብሔር ተደገፉ፣ እምነት ይኑራችሁ፣ ወደ ግራም ወደ ቀኝም አትበሉ። እግዚአብሔር ከሁላችን ጋር ይሁን። አብርሃም ያመነው ይህንን የእግዚአብሔርን ቃል በእንደው ማምሻ ላይ እግዚአብሔር መጣ አብርሃም ቤት፣ እቤቱ እንጀራ በላ። እግዚአብሔር ያጫውተው ጀመረ። እንዲህ አለው፣ የዛሬ ዓመት ስመጣ ልጅ ትወልዳለህ አለው እግዚአብሔር። ሚስቱ ሳራ ጎብጣለች፣ እንዲህ ጀርባዋ እንኳን እንደው ወገቧ እየተንቀጠቀጠ ወገቧ እንኳን ሰውነቷን መሸከም አልቻለም። እንዱ ከዘራ ይዛ የምትሄድ የምትወጣ ፊቷ የተሸበሸበ ሴት ናት። እግዚአብሔር ግን እንደዚህ አለው፣ ወገኖቼ ከሚስት ከሳራ ልጅ እሰጥሃለሁ አለው እግዚአብሔር። አርጅተዋል። ታሪካችን አለቀልን። የኔ ነገር እንዲሁ እንደባከንኩ ልሞት ነው ወይ? ይኸው ጠዋት ሌሊት ከጅብ ጋር እየተጋፈው እወጣለሁ፣ ማታ ወደ ቤት እገባለሁ፣ ኑሮዬ ጠባ የሚል ነገር አጣው። እንደተሸነቆረ እንስራ፣ ሰላቢ እንደዳሰሰው ሌማት ሁል ጊዜ እንደ ተስፋ መቁረጥ ነው እኔ ቤት የሚሰማው አትበሉ። አንድ ቀን እግዚአብሔር መጥቶ 30 ዓመት ያህል አጭዶ ቀምሮ እቤቱ ካስቀመጠው እኩል እግዚአብሔር በአንድ ቀን ቤታችሁን ጎተራችሁን ይሞላላችኋል። እምነት ነው ከኛ የሚያስፈልገው፣ እግዚአብሔርን ማመን እምነት ያስፈልጋል። እግዚአብሔር መጣ አብርሃምን ብዙ ልጆች እንዳሏችሁ ሰዎች እግዚአብሔር ሊባርከው ምን አለው? የዛሬ ዓመት እግዚአብሔር ልጅ ይሰጥሃል። ሚስቱ ሳራ ግራ ነው የገባት። ክፉ 2 ዘመንን አሳልፋ 2 የእጥፍ ዘመን 45 ሲደመር 45 90 ይመጣል አይደል? 90 ዓመቷ አሁን እንዴት ልወልድ እችላለሁ? ምንድን ነው የዛሬው ነገር ጉድ የምሰማው ብላ እንደው የምጸት ሳቅ ነው የሳቀችው። እግዚአብሔር የሚያደርግ አልመሰላትም። እጅ አዛውንት ፊቷ የተሸበሸበ ዱላ ይዛ የምትሄድ እግዚአብሔር ታሪክ መቀየር ያውቅበታል። ሆዷ ገፋ ገፋ ብሎ አሁን እንደው ለአራስ የሚሆን ጥሪውን ታዘጋጅ ጀመረ። እግዚአብሔር ታሪካችሁን ይቀይርላችሁ። እግዚአብሔር ታሪካችሁን ይቀይርላችሁ። እምነት ሲባል በስራ ይገለጣል የምንለው አብርሃም ይኸውላችሁ እግዚአብሔርን አመነ። እንደገና እምነቱን በስራ ገለጠው፣ በመታዘዝ ገለጠው። እግዚአብሔር ከሁላችን ጋር ይሁን። አንድ መጽሐፍ ሳነብ ያገኘሁት ምን መሰላችሁ? አባቴ ይላል፣ ንስሐ አባቱን የሚጨቀጭቅ አንድ አማኝ ነው። ወዬ ይሉታል። በእግዚአብሔር ፊት ቆሜ ምን ብዬ እንደምጸልይና እንደምናገር አላውቅም፣ እባክዎን ጸሎት ያስተምሩኝ ይላቸዋል። ሁልጊዜ ጸሎት አቡነ ዘበሰማያትን ያስተምሩታል፣ ሰላም ለኪን ያስጠኑታል። ልጁ የሚይዝ አይደለም፣ ይይዝ አልቻለም። ሁል ጊዜ ያስቸግራቸዋል። በጣም ቢጨንቃቸው ምን አሉ? በየቀኑ ስራ ሲያስፈታቸው ልጄ ከዚህ በኋላ አትመላለስ፣ ዝም ብለህ ጠዋት በታቦቱ ፊት በመንበረ ምጽዋው ፊት ጠዋት ጠዋት እየመጣ ዝም ብለህ እለፍ፣ እግዚአብሔር ልብህን ያነበዋል። ያን ጊዜ የሚያስፈልግ ምን እንደሆነ ስለሚያውቅ ይወረውርልሃል። አባቶቻችን በኪዳን ጸሎት ላይ ምን ይላሉ? ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይላሉ። ሳንለምነው የሚሰጠን ጌታ አለ። የለም ወገኖቼ፣ ሳትፈልጉ ሳትለምኑ ለእናንተ የሚያስፈልጋችሁ በእግዚአብሔር ዘንድ አይገርም። አይዟችሁ፣ እንደው እግዚአብሔር ለእናንተ ያሰበው ከመንገድ አይቀርም። ጠላት ጎትቶ ሊያወርደውም አይችልም። እናንተን እግዚአብሔር ካስቀመጣችሁ ከፍታ ላይ ጠላት የሚያወርድበት መሰላል ቢሰራ ቢያወጣ ቢያወርድ እግዚአብሔር ከፍ ያደርገውን ማን ይጥለዋል? ወገኖቼ ደግሞ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ተብሎ መጽሐፍ ላይ እንደተጻፈው፣ ለዚህ ነው ቤተ ክርስቲያን እግዚአብሔር ከእናንተ ጋር ይሁን የምትለው። እግዚአብሔር ከእናንተ ጋር ይሁን። አሜን አትሉ? እግዚአብሔር ከእናንተ ጋር ይሁን። አንድ እምነት ዛሬ ላሳያችሁ እወዳለሁ። በእሳት የተፈተነ እምነት፣ የተፈተነ እምነት። ቅድም እንዳልኳችሁ እግዚአብሔር በክፉ ደግሞ አይፈትንም። አብርሃምን እኮ ላችሁ እግዚአብሔር ይህን ከስንት ዓመት በኋላ የተገኘው ልጅህን እረድልኝ እኮ አለው አይደል? እረድልኝ፣ ሰዋልኝ አለው። አብርሃም ኧረ እግዚአብሔር ሆይ ታውቃለህ፣ እኔ ልጅ ያገኘሁት ከ100 ዓመት በኋላ የቃል ኪዳን ወራሽ የሆነ ልጅ ይሄ ነው። ዘርህን እንደ ሰማይ ከዋክብት አበዛለሁ ብለህ እግዚአብሔር ሆይ ደግሞ መልሰህ ይሄን ልጄ እረድ ትለኛለህ አላለም አብርሃም። አብርሃም አሁንም ታዛዥ ነው። እንደ አብርሃም ታዛዥ ልብ ይስጣችሁ እግዚአብሔር። 90 ዓመት ትታገሱ ይሆን? እግዚአብሔር ትታገሱታላችሁ? የ30 ደቂቃ የራስ ምታት እንዴት ነው የምታነጫነጭ? አንዳንድ ሰው እግዚአብሔር እውነት በዙፋኑ ላይ አለ ይላል እኮ። 2 ዓመት 3 ዓመት ትንሽ መከራ ገረፍ ያደረገው ምንዳቤ ሲመጣ ሲጨነቅ እግዚአብሔር ያለ የማይመስለው ሰው አለ ወገኖች። እውነት በዙፋን ላይ አለ ይላል። አንዳንድ ሰው መከራው ሲበዛ፣ ዱብዳው ሲበዛ፣ ጭንቀቱ በሕይወቱ ሲመላለስ ወገኖች የመኑ እግዚአብሔር በዚያ በሰማይ ላይ የእኛን ጩኸት እያደመጠ ነው። ክብርና ምስጋና ለስሙ ይሁን። የሚያስፈልገን እንዲሰጠን። አንዲት እናት በ16 ዓመቷ ልጅ ወልዳ አባቷ ሞቷል፣ ባለቤቷ ሞቷል። በዚያ ዘመን በዘመነ ሰማዕታት ልጅ ማሳደግ ሊያውም ክርስቲያን ሆኖ ሊያውም በዚያ ላይ በሴትነት አቅም በጣም ከባድ ነው። ሴቲቱ ኢየሉጣ ትባላለች እና ልጇን ስታሳድገው አንተ ክርስቲያን ነህ ትለዋለች። እናንተ ልጆቻችሁ ስታሳድጉ አንተ ክርስቲያን ነህ በሉት። እግዚአብሔር ልጆቻችሁን ክርስቲያን አድርጎ ያሳድግላችሁ። ወገኖች ልጅም ለማሳደግ ይኸውላችሁ ወደ ትምህርት ቤት ማስገባት ምናምን ብዙ invest ማድረግ አይደለም። ልጅ የሚያሳድገው እግዚአብሔር ነው አይደል? በጣም ብዙ ወጪ የወጣባቸው ልጆች ከቁም ነገር ሳይደርሱ ወላጆቻቸውን ያሳበዱ ልጆች አሉ። እንደ ነገሩ ሜዳ ላይ ወድቀው ያበዱ ልጆች ደግሞ ትልቅ ቁም ነገር ላይ ደርሰዋል ወገኖች። ቤት ውስጥ የጣመ የላመ የበላ የነበረው ያ አሚናዳብ ያ ሳማ ለስልጠና አልተመረጠም። ሜዳ ላይ ከብት ይጠብቅ የነበረው ዳዊት ዙፋን ወርሷል ወገኖች። መጽሐፋችን እግዚአብሔር ያነስኦሙ ለእለ ወድቁ ይላል። ይህ ሰው አይሆንም፣ ዋጋ የለውም፣ ባዶ ነው፣ ከንቱ ነው፣ ዘረ ከንቱ የተባለው ሰው እግዚአብሔር ዙፋን ይሰጠዋል። ታሪክ ቀያሪ እግዚአብሔር ከፍ ያደርጋል። መድኃኔዓለም ከፍ ያደርጋችሁ፣ እመብርሃን ከፍ ታደርጋችሁ ወገኖች። የሚደንቅ ነው። ይህ ሰው ከቅድስት ኢየሉጣ የሚሰማው ቃል ቅዱስ ቂርቆስ በልቡ ውስጥ ገብቷል። መጽሐፋችን ሕግ አምላክ ውስጥ ልቡ እንዳለው በልጆቻችሁ ልብ ላይ የእውነትን ወንጌል ዝሩ ወገኖች፣ ቅድስናን ዝሩ፣ መልካምነትን ዝሩ፣ ትዕግስትን ዝሩ፣ በጎነትን ዝሩ። እግዚአብሔር ልጆቻችሁን ያን ጊዜ ያሳድግላችኋል። ቅድስት ኢየሉጣ በብዙ መከራ ውስጥ አለፈች። ከአንዱ ሀገር ወደ አንዱ ሀገር ትሄዳለች።
ለማዳን አንዴ ኪልቅያ፣ አንዴ ተርሴስ፣ አንዴ ሮም መውጣት መውረድ ነው። አንድ ልጇን ይዛ ተሸክማ አንድ ለእስክንድሮስ የሚባል መስፍን ፊት ደግሞ መጨረሻ ላይ ወደቀች ወገኖቼ። ልክ እንደ ዛሬው ቀን ነው። ያዛትና እምነትሽን ቀይሪ፣ ኢየሱስ ክርስቶስን ካጂ አላት። አንዳንድ የሚመጣላችሁ ስጦታ ይሄ ነው። አንዳንድ የሚመጣላችሁ ከረሜላ የሚጣፍጥ ነው። ከረሜላ ያልቃል አይደል? የዓለም ስልጣን የዓለም ገንዘብ የሚያልቅ ነው። የሚመጣላችሁ ከረሜላ ይሄ ነው። እኛ ሹመት እንሰጥሻለን፣ ሽልማት አለሽ። ኢየሉጣ ምን አለች? አንድ ልጅ አለኝ፣ እሱን ልጥራውና እንደው እሱ የሚነግረንን ነገር እንስማ፣ እርሱ ከካደ ክዳለው፣ ካመነ አምናለሁ አለች። ይህ የምነግራችሁ ታሪክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታመንበት ብቻ ሳይሆን በ East የምንላቸው በዚህ በራሻ በግሪክም የሚገርማችሁ በካቶሊኮችም ዘንድ የሚታመን በዘመነ ሰማዕታት የተሰራ ታሪክ ነው የምነግራችሁ። ያን ጊዜ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኃዋ ተብሎ አዋጅ የታወጀበት መጽሐፍት የሚገነጣጠሉበት ሰው ክርስቲያን ሆኖ ከተገኘ በ Roman Empire ሕግ መሰረት አንድ ክርስቲያን እግዚአብሔርን እያመለከ ከተገኘ እንደ ወንጀል ተቆጥሮበት በተራቡ አናብስት የሚጣልበት፣ እስር ቤት የሚወረወርበት፣ ሀብት ንብረቱ የሚወረስበት፣ ስልጣኑ የሚገፈፍበት ዘመን ነው። ያ ዘመን ዘመኑ ዘመነ ሰማዕታት ይባላል። ቆስጠንጢኖስ እስኪነሳ ድረስ የነበረው ዘመን እና ይሄ መከራ ዘመን ነው። ብዙዎች እየታረዱ ነው። እነዚህ መሳፍንቶች፣ መኳንንቶች በክርስቲያኖች ደም አብደዋል። ልጇ ተይዞ መጣ። ስምህ ማን ነው ሲባል ያን ጊዜ ኢየሉጣ ልጇን የምታስተምረው አንተ ክርስቲያን ነህ ነበር የምትለው። ስምህ ማን ነው ሲባል እኔ ክርስቲያን ነኝ ይል ነበር። ወገኖቼ እስኪ በሉ እኔ በሉ ክርስቲያን ነኝ። ወገኖቼ እኔ ክርስቲያን ነኝ የምትሉት በቃል ብቻ እንዳይሆን እንዳስተማርኳችሁ ልክ እንደነ አብርሃም በተግባር የምትገልጡ አድርጋችሁ መድኃኔዓለም። መቼም ዝናብ ሲጠፋ ታውቃላችሁ አይደለም? በሀገራችን ምን ይደረጋል? ሽማግሌዎች፣ ገበሬዎች፣ ምናምን እናቶች በሙሉ ይወጡና እግዚኦታ ያደርሳሉ አይደል? ዝናብ ሲጠፋ፣ ረሃብ ሲገባ፣ ድርቅ ሲገባ እና ልክ እንደዚህ በማለዳ በነበረው የእሑድ ዕለተ ሰንበት አገልግሎት ብዙ ምዕመናን ተጨንቀው እግዚአብሔር ቤት ተገኝተዋል። እና ቄሱ ያስተምራል፣ ቄሱ ይናገራል። አሁን እንደምታዩት ሀገራችን ላይ ረሃብና ድርቅ ገብቷል። ዝናብን ካየን ይኸው 3 ዓመት አልፎታል። የሰማይ ግት ነጥፏል። መሬት ሁሉ ደርቋል። ከብቶቻችን አልቀዋል። ከጥቂት ጊዜ በኋላ እኛ መጥፋታችን ነው አሉ ቄሱ። ስለዚህ ዛሬ 7 ሰዓት ላይ በጠራራ ፀሐይ ሁላችሁም መጥታችሁ እዚህ ተራራ ላይ ወጥተን እግዚኦ መሐረነ ክርስቶስ እንላለን፣ ምህላ እናደርሳለን አለ። እሺ ብሎ ሰው ወደ ቤቱ ገባ። በሰላም ቢሆን ጥሩ ነው። 7 ሰዓት ላይ ሁሉም ከየቤቱ እየወጣ ነጠላውን ለብሶ ወደ ተራራው ላይ ይገሰግሳል። አንዲት እናት እንደዚሁ ልጇን ይዛ እጇን ይዛ ትሄዳለች። እማዬ አለቻት ሕፃኗ። አቤት አለች። ለምንድን ነው ጃንጥላ ማንይዘው አለቻት። ምን ዝናብ አለና ነው ጃንጥላ የምንይዘው አለች እናትየው። እንዴ እግዚአብሔርን ዝናብ ስጠን ልንል እግዚአብሔር ደግሞ አያሳፍረንም፣ ዝናብ ይሰጠን አይደለ ወይ? ጃንጥላ ቤት አለ አለች እናቱ አለች። እንደዚህ የሕፃናት ሁኑ። ልባችሁ በእግዚአብሔር ላይ የተደገፈ ይሁን ወገኖች። በሕመማችሁ፣ በስቃያችሁ፣ በውድቀታችሁ እግዚአብሔር እንደሚያነሳችሁ አስቡ። ግራ አትጋቡ፣ አትጨነቁ። መድኃኔዓለም ከእናንተ ጋር ይሁን። ይህ ሕፃን ስምህ ማን ነው ሲባል እኔ ክርስቲያን ነኝ ይል ነበረ። ይህንን ሕፃን ያታልሉ ጀመረ። ሹመት እንሰጥሃለን፣ እንደው እናነግሥሃለን፣ እናትህ ሀብታም ትሆናለች፣ ኢየሱስ ክርስቶስን ሰድበህ ለምን አትነግስም ይሉታል ሕፃኑ። ሕፃን ምን ያውቃል? ግን መጽሐፋችን ምን ይላል መሰላችሁ? ነገረ ቃልከ ያበርህ ወያጠብብ ሕፃናተ ይላል። ቃልህ ወይም የቃልህ ፍቺ ሕፃናትን አስተዋዮች ያደርጋቸዋል ይላል። እግዚአብሔር ማስተዋሉን ይስጠን ለሁላችን። አሜን ነው። ማስተዋል የጠፋበት ዘመን፣ መከባበር የጠፋበት ዘመን፣ አባቶች የሚዋረዱበት ዘመን ላይ ደርሰናል። ይሄ ክፉ ዘመን።
ማስተዋል ያስፈልጋል። መጸለይ ያስፈልጋል። እባክህ ልቤን ክፈትልኝ ማለት የሚያስፈልገን ዘመን ይሄ ዘመን ነው ወገኖች። ያ ሕፃን በጭራሽ አንተ ላቆምከው ምስል አልሰግድም፣ ኢየሱስ ክርስቶስን ደግሞ እኔ አልክድም አለ። ሕፃኑ እንዳለው አሁንም እኔ ክርስቲያን ነኝ አለ። ያን ጊዜ እሳት አነደዱ፣ ትልቅ ጋን አደረጉ። በዚያ ላይ ያንን እሳት ለኮሱትና ውሃው ይፈላ ጀመረ። እንደውም በሰው ቁመት 14 ክንድ ወደ ላይ እስኪወጣ ድረስ ውሃው እየዘለለ ያን ጊዜ ቅድስት ኢየሉጣ ትንሽ ፈራች። አይደለም ልጆቻችሁ ሲታመሙ ሲያለቅሱ ምን እንዳመማቸው አታውቁም። ዝም ብለው ሲተባተቡ እናንተ ታለቅሳላችሁ፣ ታዝናላችሁ። የእናት ሆድ ሆነባት። ልጇ ያ እሳቱ ሲንቀለቀል በዚያ ውሃ ውስጥ ገብቶ ልጇ ሲነፍር ሲሞት ታያት ቅድስት ኢየሉጣ እና ሆዷ ትንሽ ተሸበረ፣ ተጨነቀች። ቅዱስ ቂርቆስ እንዲህ አላት፣ እማዬ አንቺ እንዲህ ብለሽ አላስተማርሽኝም ወይ? አናንያ፣ አዛርያ፣ ሚሳኤል እዚህ እሳት ውስጥ ገብተው እግዚአብሔር አድኗቸዋል አላልሽኝም ወይ? ብዬአለሁ። ታዲያ እነሱን ያዳነ እግዚአብሔር እኛን አያድነንም ወይ አላት። ያ ሕፃን። የሕፃኑ እምነት እግዚአብሔር ለእናንተ ይስጣችሁ። የሕፃኑ እምነት እግዚአብሔር ለእኛ ይስጠን። እኛን አያድነንም ወይ? ትናንት አባቶቻችንን ያጎረሰ ያበላ ከሚከተላቸው ማለት ውሃ ያፈለቀ ከሰማይ ላይ መና ያዘነበ እግዚአብሔር ዛሬስ እኛን አይታደገንም ወገኖቼ? በኑሮ አዙሪት ውስጥ እንዲህ ስትበጠበጡ ኑሯችሁ እንደ በሶ ሲበጠበጥ ተስፋ ስትቆርጡ መርዝ ለመግዛት ወደዚያ ወደዚህ ስትሉ እግዚአብሔር ትናንት አባቶቻችንን ያሻገረ እግዚአብሔር እናንተን አያሻግራችሁ? አያሻግራችሁ? እስቲ ያድነኛል፣ ያሻግረኛል፣ ይታደገኛል የምትሉ ሰዎች በእውነት ለልዑል እግዚአብሔር ተመልካችሁ ክብር ምስጋና ሁሉ ነገራችሁ አመስግኑት። ክብር ምስጋና ለስሙ። የእግዚአብሔር እጁ ከማዳን አላጠረችም ይላል ወገኖቼ። ትላንት እንደሚያየው አባቶቻችንን ዛሬ እግዚአብሔር እኛንም እያየን ነው ወገኖቼ። ወደ ምሕረት መንገድ እየጠራ ወደ በጎነት እንድንመላለስ እያደረገ በጽድቅ እንድንሄድ እየወደደ እግዚአብሔር ከሁላችን ጋር ይሁን። ሁለቱን ሰዎች ወደዚያ ወደ እሳቱ ውስጥ የሚወረውሩ ሁለት ታላላቅ ሰዎች ተፈልገው መጡ። ያ ውሃ ወደ ላይ ይዘላል። ያንን ሕፃን ወረወሩት። ቅድስት ኢየሉጣንም ገፍትረው አስገቧት። ወገኖቼ መጽሐፋችን እንደሚናገረው ከቅዱሳት መጻሕፍት ምስክርነት እንዳገኘ ነው። ያ እንደዚያ ይዘል የነበረው ውሃ ቅዱስ ገብርኤል ከዓይን ጥቅሻ ወርዶበት እንደ በረዶ ቀዘቀዘ። አሁን እንዳለው አየር ቀዘቀዘ። ሁለት ሁለት ላይ ገቡ፣ ሶስት ሆነ። ኧረ በደንብ አመስግኑት። ክብር ምስጋና ለእግዚአብሔር። እግዚአብሔር ዛሬ ክንዱ አላጠረም፣ ይችላል፣ ያኖረናል። መድኃኔዓለም ክንዱ ከተቃጣው ከዚህ ከሞት ጥላ ባህር የሚጋርደን እሱ ነው ወገኖቼ። እግዚአብሔር ስለጋረደን አላየንም። ያለነው በትከሻው ላይ ነው አይደል? በማን ላይ ነው ያላችሁ? በትከሻው ላይ ነው። ሁላችሁ ያላችሁ በምን ላይ ነው? በመድኃኔዓለም ትከሻ ላይ። የእሱ ትከሻ አይዝልም። ኢሳይያስ በትንቢቱ ሲናገር ገና ተዘርግታ ትኖራለች ይላል። እጁ ስለ እጁ ሲገልጥ ገና ተዘርግታ እኛንም እያሻገረ እነ ቂርቆስን እያሳለፈ እኛንም እያሳለፈ ከስር ያለው እሳት ነው፣ እባብ ነው፣ የአንበሳው ፉጨት ነው። መድኃኔዓለም ግን በክንዱ ያሻግረናል። ክብርና ምስጋና ለስሙ ይሁን። ያለነው በሱ ጀርባ ነው። ምንም ወገኖቼ ጥርጥር አይገባችሁ፣ ምንም ጥርጥር አይገባችሁ። እነዚህ ሁለቱ ሕፃናት ግን በእምነታቸው፣ ሁለቱ ሰዎች በእምነታቸው በረቱ። በእምነት ያበረታችሁ መድኃኔዓለም። ከእምነታችሁ ጋር ስራ ያስፈልጋል። በጎነት ያስፈልጋል። ቸርነት ያስፈልጋል። የዋህነት ያስፈልጋል። ጽድቅና ፍቅር ያስፈልጋል። እነዚህ ነገሮች ከሌሉ ባዶዎች ነው የምንሆነው ወገኖቼ። ትልቁ ደግሞ ነገር በመካከላችን ፍቅር። የመጨረሻ ሀሳቤ ነው። እግዚአብሔር ከሁላችን ጋር ይሁን። እስኪ ፍቅር በሉ፣ በደንብ ጥቀሱት። ፍቅር እግዚአብሔር እንደ ሸማ ያላብሳችሁ። እነዚህ ሁለቱ ሕፃናት መካከል የገባው ፍቅር ነው። እሷም የ16 ዓመት ብላቴና ናት ወገኖቼ፣ እሱም የ3 ዓመት ሕፃን ነው። በመካከላቸው ያለው ፍቅር ነው። ቅዱስ ገብርኤል እንደው ይሄ ደግሞ ፍቅር አምላክ ወሰብ የተባለለት ይሄ እኮ ነው። አምላክ ወሰብ ትስብእትን ያበሰረ እኮ እሱ እኮ ነው። የአምላክን ሰው መሆን፣ የቃልን መውረድ፣ ያለመለየት ያለመቀላቀል፣ በእውነት ያንን ተዋህዶ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረቷን ይህ ታላቅ መልአክ ክንፍ ላይ የተጻፈው የኢየሱስ ክርስቶስ ስም ነው። ክብርና ምስጋና ለእግዚአብሔር ይሁን። እምነት ያለው ሰው የመጨረሻው በፍቅር ነው የሚኖረው። የመጨረሻው ፍቅር ነው። በፍቅር መኖር መድኃኔዓለም ክርስቶስ የሚያሳየን ፍቅር ነው ወገኖች፣ ሌላ ምንም አላለም። ፍቅር ነው ያለው። እንዲህ አለ፣ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እርስ በርሳችን እንድንዋደድ እግዚአብሔር ይርዳን። ሀገራችን ኢትዮጵያን ሰላም ያደርግልን። ቤተ ክርስቲያናችን ከክፉ ነገር እግዚአብሔር ይሰውርልን። አንዳንድ ሰዎች በጎ ያደረጉ እየመሰላቸው ቤተ ክርስቲያን እየተወጉ በእውነት እግዚአብሔርን ለመጠየቅ ሁሉ ተንታኝ ሆነ፣ ሁሉ አስተማሪ ሆነ። ሁሉ ሰው በዚህ በቲክቶክ የምንመለከተው የማይመለከተውን ነገር የሚያወራ የሚወራበት ዘመን ዘመነ መሳፍንት ይመስላል። ይህ አለማስተዋላችን ነው። ይሄ ደግሞ መዓት ነው የሚያመጣው። ወገኖች ተረጋግተን ልክ እንደ ቅዱስ ገብርኤል፣ ይሄ አረጋጊ መልአክ ነው ቅዱስ ገብርኤል። ዓለመ መላእክት ሲታወቅ ያረጋጋ መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል ያረጋጋችሁ፣ ቤተክርስቲያናችን ያረጋጋልን፣ ሀገራችን ኢትዮጵያን ያረጋጋልን። ንቁ በበህላዌ እስከ ንረክቦ ለአምላክነ ያለው ይሄ ታላቁ መልአክ ቅዱስ ገብርኤል ነው። እንድንረጋጋ ይርዳን ሁላችንንም። በእውነት በእሳት በተፈተነ እምነት በስራ እንድንኖር የእግዚአብሔር ቸርነት የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት ከዓይን ጥቅሻ ፈጥኖ የሚደርሰው የሊቀ መላእክቱ የቅዱስ ገብርኤል መጎብኘት ከእናንተ ጋር ይሁንልን።